ሰላም ውድ አድማጮቻችን፣ እንደምን ቆይታችኋል? ከሪያሊቲ ሚዲያ አዳዲስ መረጃዎችን ለማግኘት የሪያሊቲ ሚዲያ YouTube channel ን subscribe ያድርጉ እያልን ወደ ዕለቱ ዜናዎች እናልፋለን።
ጠቅላይ ሚኒስትር አብይ አህመድ ከጸጥታ ተቋማት መሪዎች ጋር ባደረጉት ውይይት ዝርፊያ፣ እገታዎች፣ የውንብድና ተግባራት እንዲሁም ማህበራዊ ሚዲያን ለሽብር ተግባር ማዋል በዋናነት መነሳታቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድ ከጸጥታ ተቋማት መሪዎች ጋር በዛሬው ዕለት ባደረጉት ውይይት ዝርፊያ እና የሰዎች እገታ መቆጣጠር፣ በማህበረሰቡና በጸጥታ አካላት መካከል ያለውን ቅንጅት ማጠናከር እንዲሁም ማህበራዊ ሚዲያን ለሽብር ድርጊቶች ጥቅም ላይ ማዋልን መከታተል ከተነሱ ዋና ዋና አጀንዳዎች መካከል መሆናቸው ተገለጸ። ጠቅላይ ሚኒስትር አብይ ስብሰባውን ተከትሎ በሰጡት መግለጫ የጸጥታ ተቋማት ዋነኛ ተልዕኮ ሰላምን ማስፈን መሆኑን በድጋሚ አረጋግጠዋል። ይህም ለኢትዮጵያ ብልጽግና ሁኔታዎች አመቻችና ዋነኛ አካል ነው ብለዋል። ይህን ለማስከበርም በባህልና እሴቶች ላይ የተመሰረተ የሕዝብ ጥረት ወሳኝ መሆኑን አጽንኦት በመስጠት የጸጥታ ተቋማት ሚና የማይተካ ነው ሲሉ አጽንኦት ሰጥተዋል። በውይይቱም ስርዓት አልበኝነትን፣ የገጠርና የከተማ ውንብድና፣ የኮንትሮባንድ ሙስና እንዲሁም ህገወጥ የሰዎችና የገንዘብ ዝውውርን የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝብን ሰላም መጠበቅ እንደሚያስፈልግ ተነስቷል። ለመጪዎቹ ዓለም አቀፍ ጉባኤዎች የሆቴሎችና ጤና ተቋማት ብቃት ማረጋገጥ ተጀምሯል ሲል አዲስ አድማስ ዘግቧል። ለመጪዎቹ ዓለም አቀፍ ጉባኤዎች በመዲናዋ የሚገኙ የሆቴሎችና ጤና ተቋማትን ብቃት ማረጋገጥ መጀመሩን የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን አስታውቋል። በአህጉር አቀፉ የአፍሪካ የአየር ንብረት ለውጥ ጉባኤ፣ የአፍሪካ የካሪቢያን ሀገሮች ጉባኤ እንዲሁም የታላቁ ህዳሴ ግድብ ምርቃት ላይ የሚሳተፉ ዓለም አቀፍና ሀገር አቀፍ ተሳታፊዎች የሚያርፉባቸውም ሆነ አገልግሎት የሚያገኙባቸው ሆቴሎች፣ ትልልቅ ባርና ሬስቶራንቶች፣ መዝናኛ ቦታዎች፣ ፔንሲዮኖች እንዲሁም ሆስፒታሎች ደረጃቸውን የጠበቁ መሆናቸውንና አገልግሎት አሰጣጣቸው ኢትዮጵያዊ ጨዋነት የተላበሰ ስለመሆኑ ፍተሻና ቁጥጥር እያደረገ መሆኑንም ገልጿል። እስካሁን ባለው የክትትል ሂደትም የስምንት ሆስፒታሎችና አምስት የሕክምና ማዕከሎች ብቃት መረጋገጡን ያስታወቀው ባለስልጣኑ በተጨማሪም 160 ሆቴሎችና 308 የምግብና መጠጥ አቅራቢ ተቋማት ብቃታቸው ተረጋግጦ ለአገልግሎት ዝግጁ መሆናቸውን ጠቁሟል። በሆቴል ዘርፉ በተደረጉ የቁጥጥር ስራዎች ጉድለት የታየባቸው ሆቴሎች ላይ እርምጃ መወሰዱንና እንግዶች የሚያርፉባቸውን ሆቴሎች፣ ሬስቶራንቶችና የመዝናኛ ስፍራዎች የንጽህናና የደህንነት ደረጃዎች የማረጋገጥ ስራው መቀጠሉን ባለስልጣን መስሪያ ቤቱ አስታውቋል። ጳጉሜ 4 በሚመረቀው የታላቁ ህዳሴ ግድብ ላይ የሀገራት መሪዎችን ጨምሮ በርካታ ተጋባዥ እንግዶች እንደሚመጡ የሚጠበቅ ሲሆን በአህጉር አቀፉ የአፍሪካ የአየር ንብረት ለውጥ ጉባኤ ላይ 25,000 ሰዎች እንደሚሳተፉ ይታወቃል። ቀጣዩን ጊዜ ከአየር ንብረት ብክለት የጸዳ እንዲሆን ማድረግና ንጹህ የኢነርጂ አማራጭን መገንባት የኢኮኖሚና የአየር ንብረት ፍትሐዊነት ጉዳይ መሆኑን የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ገለጹ። በኢትዮጵያውያን አቆጣጠር በ2018 አዲስ ዓመት ዋዜማ ከጳጉሜ 3 እስከ ጳጉሜ 5 ቀን 2017 ዓ.ም በአዲስ አበባ ለሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ እንደ መሸጋገሪያ ሆኖ የሚያገለግለው ሁለተኛው የአፍሪካ የአየር ንብረት ሳምንት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴና የአፍሪካ ሕብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ በተገኙበት ተከፍቷል። በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የፓሪሱ የአየር ንብረት ለውጥ ስምምነት ከተፈረመ ከ10 ዓመት በኋላ ዛሬም ከስምምነቱ መርህ ውጭ ቆመናል። በውጤቱም አፍሪካ የአየር ንብረት ለውጡ በሚያስከትለው ጫና ለችግሩ ከምታበረክተው አስተዋጽኦ በብዙ እጥፍ የሚልቅ ያልተመጣጠነ ዋጋን በኢፍትሐዊነት እየከፈለች ትገኛለች ብለዋል። በመሆኑም መጪውን ጊዜ ከአየር ንብረት ብክለት የጸዳ እንዲሆን ማድረግና ንጹህ የኤነርጂ አማራጭን መገንባት የኢኮኖሚና የአየር ንብረት ፍትሐዊነት ጉዳይ እንጂ የምርጫ ጉዳይ አለመሆኑን ግንዛቤ ውስጥ አስገብቶ መስራት የሁሉም ኃላፊነት መሆኑን ፕሬዚዳንት ታዬ አጽቀሥላሴ አስገንዝበዋል። የመንግስት በጀት በጥቂት ግብር ከፋዮች ጫንቃ ላይ ወድቋል ሲሉ ዶክተር ቴዎድሮስ መኮንን ገለጹ። የግሉ ዘርፍ በተጣበበ ሁኔታ ውስጥ በመሆኑ 90% ዓመታዊ የመንግስት በጀት የሚደገፈው ከጠቅላላ ግብር ከፋዮች ውስጥ 10% በታች በሆኑ ጥቂት ግብር ከፋዮች መሆኑን ላለፉት 20 ዓመታት በኢትዮጵያ ኢኮኖሚ ላይ ምርምር ያደረጉት የኢኮኖሚ ባለሙያው ቴዎድሮስ መኮንን ገልጸዋል። ይህን የገለጹት ሚድሮክ ኢንቨስትመንት ግሩፕ ሚድሮክ ለሀገር በሚል መሪ ቃል በሚሌኒየም አዳራሽ ከቀናት በፊት ባዘጋጀው አውደ ርዕይ መክፈቻ ስነ ስርዓት ላይ ጎን ለጎን በተካሄደው የፓናል ውይይት ላይ ነው። የኢኮኖሚ ባለሙያው የግሉ ዘርፍ በአንዳንድ ማህበረሰቦች ዘንድ አጭበርባሪ ተብሎ ስለሚታሰብ የሀገራችንን እድገት በከፍተኛ ሁኔታ እንደጎዳውና እየጎዳው መሆኑን ተናግረዋል። ዶክተር ቴዎድሮስ እንዳሉት እንደ አውሮፓውያን አቆጣጠር በ2017 በሀገር አቀፍ ደረጃ የንግድ ፈቃድ ምዝገባ ወይም business registration ወደ 50 ሺህ ገደማ ነበር። በ2023 ደግሞ ከ200 ሺህ በላይ ነው። አሁን ላይ ያለው ትክክለኛ ቁጥራዊ መረጃ ባይኖርም በከፍተኛ ደረጃ ሊጨምር እንደሚችል ማወቅ ይቻላል። ከዚህ ውስጥ 78% license የወጣው በሁለት ሴክተሮች ብቻ ነው። እነዚህም ንግድና ትራንስፖርት ናቸው። ይህ የሚያሳየው የግሉ ዘርፍ ያጋደለበትን የስራ ዘርፍ ነው። የሀገራችንን ኢኮኖሚ እንቅስቃሴ ይመራል ተብሎ የሚታሰበው የግሉ ዘርፍ ነው። ነገር ግን የግሉ ዘርፍ አጭበርባሪ ነው ተብሎ ይታሰባል። ይህ የተሳሳተ ሀሳብ ነው። የሀገራችንን እድገት በከፍተኛ ሁኔታ ጎድቶታል። የሀገራችንን ኢኮኖሚ የተሸከሙት ጥቂት ድርጅቶች ናቸው። 90% ታክስ የሚከፍሉት 10% በታች የሆኑ ታክስ ከፋዮች ናቸው። ከእነዚህ ውስጥ ሚድሮክ ኢንቨስትመንት ግሩፕ አንዱ ነው። የሀገሪቱን የመንግስት በጀት የመደገፍ ጫና በጥቂት ድርጅቶች ጫንቃ ላይ ወድቋል። ይህ የሚያሳየን የግሉ ዘርፍ በምን ያህል በተጣበበ ሁኔታ ውስጥ እንዳለና ገና ብዙ ማደግ እንዳለበት ነው። በጥቂት ግብር ከፋዮች ላይ ያለውን ጫና ለመቀነስ ከተፈለገ የ tax base ኡ መስፋት አለበት ብለዋል። ሌላኛው የፓናል ውይይቱ ተናጋሪ የኢኮኖሚ ባለሙያና የአማራ ባንክ ዋና ስራ አስፈጻሚ ዮሐንስ አያሌው የኢትዮጵያ ኢኮኖሚ structural transformation ማሳየት አለበት ከተባለ ከግብርና ወደ ኢንዱስትሪው፣ ከ informal ወደ formal መምጣት ያስፈልጋል ብለዋል። አክለው አሁን ባለንበት ሁኔታ ግብርና እየቀነሰ መጥቶ መደበኛ ያልሆነውን ጨምሮ ወደ 62.4% employment ይዟል። ኢንዱስትሪውን ስንመለከት ደግሞ 6.5% ብቻ ነው። ስለዚህ service ኡ 31.2% የያዘበት ሁኔታ ነው ያለው ሲሉ ገልጸዋል። ወደ ሚድሮክ ስንመጣ ከ79 ሺህ በላይ የሚሆኑ ሰራተኞችን በቋሚነት ቀጥሯል። ይህ የሚያሳየው formal የሆነውን ዘርፍ በማሳደግ በኩል ሚድሮክ ከፍተኛ ተጽዕኖ እንዳለው ነው ሲሉ ተናግረዋል። የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር በከር ሻሌ በበኩላቸው በሀገራችን በግሉ ዘርፍ ላይ ከፍተኛ የሆነ የአስተሳሰብ ክፍተቶች መኖራቸውንና የገበያ እይታ የተዛነፈ መሆኑን ገልጸዋል። የግል ዘርፍ ከፍተኛ የሆነ የመሪነት ድርሻ ያልተጫወተበት ሀገር ኢኮኖሚው ከእጅ ወደ አፍ የዘለለ ወይም ኋላ ከመቅረት ያለፈ አይሆንም ብለዋል። በሀገራችን ያለ ግሉ ዘርፍ ተሳትፎ እና ዳጎስ ያለ ድርሻ ያላቸው ኢንቨስተሮችን ያላሳተፍን እንደሆነ የምንፈልገው እድገት በፍጥነት ማረጋገጥ ስለማንችል እይታችን ሀገር በቀልና የውጭ ባለሀብቶች ላይ መሆን አለበት፣ ሊደገፍም ይገባል ሲሉ ጠቁመዋል። ዘገባው የቲክቫህ ኢትዮጵያ ነው። የግብፅና ሱዳን የውጭ ጉዳይ ሚኒስትሮች በኢትዮጵያ ህዳሴ ግድብ በተፈጠረው ውዝግብ ዙሪያ ሌሎች የተፋሰሱ ሀገራት አያገባቸውም ሲሉ ካይሮ ውስጥ ትናንት ባወጡት የጋራ መግለጫ አስታውቀዋል። ሁለቱ ሀገራት ግድቡ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል በማለት ስጋታቸውን ገልጸዋል። ኢትዮጵያ ለግድቡ የውሃ ሙሌት ወስደዋለች ያሉትን የተናጠል እርምጃ የተቃወሙት ሁለቱ ሀገራት የውሃ ደህንነታቸው አንድና የማይነጣጠል መሆኑን አጽንኦት ሰጥተዋል። ኢትዮጵያ በምስራቃዊ የናይል ተፋሰስ ዙሪያ የምትከተለውን ፖሊሲ መቀየር እንዳለባትም ሁለቱ ሀገራት አሳስበዋል። አውሮፓ ህብረት ከአፍሪካ የሚነሳ ኢ መደበኛ ፍልሰትን ለመግታት ለአፍሪካ 68.3 ቢሊዮን ዶላር አዲስ በጀት ይዟል። ኢትዮጵያም የዚሁ የበጀት ድጋፍ ተጠቃሚ እንደምትሆን ተገልጧል። ህብረቱ ለአፍሪካ በተለያዩ ድጋፎች መልክ እንዲሰጥ የያዘው በጀት ከአውሮፓውያኑ 2028 እስከ 2034 ተግባራዊ የሚደረግ ነው። የገንዘብ ድጋፉ ለትራንስፖርት አገልግሎት መስፋፋት፣ ለዘላቂ ልማት፣ ለድህነት ቅነሳ፣ ለምግብ ዋስትና፣ ለጤና፣ ለትምህርት፣ ለሰላም መረጋጋት፣ ለግጭት መከላከልና ለድህረ ግጭት መልሶ ግንባታ የሚውል ነው። እቅዱ የኢመደበኛ ፍልሰትን፣ የግዳጅ መፈናቀልና አለመረጋጋት መሰረታዊ ምክንያቶች መቅረፍ ይችላል ተብሎ ታምኖበታል። በኢትዮጵያና ኬንያ ድንበር አካባቢ በህጋዊ የድንበር ዘለል ንግድ የተሰማሩ ኬንያውያን ነጋዴዎች በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ኛንጋቶም ወረዳ የኢትዮጵያ መንግስት የጸጥታ ኃይሎች ካለፉት 2 ወራት ወዲህ ማስፈራሪያ፣ የዘፈቀደ እስርና የንብረት መውረስ ድርጊቶችን እየፈጸሙብን ነው በማለት መክሰሳቸውን የኬንያው ስታንዳርድ ጋዜጣ ዘግቧል። የጸጥታ ኃይሎቹ ድርጊት ድንበር ዘለል ንግድን እያስተጓጎለና የኛንጋቶም እና ቱርካና ጎሳዎችን መተማመን እየሸረሸረ ነው መባሉንም ዘገባው ጠቅሷል። አንድ ኬንያዊ በኢትዮጵያ ጸጥታ ኃይሎች ታስሮ እንደሚገኝ የጠቀሰው ዘገባው ኬንያዊውን ለማስለቀቅ የኬንያ ውጭ ጉዳይ ሚኒስቴር ጣልቃ እንዲገባ የቱርካና ግዛት የጸጥታ ኃላፊዎች ጠይቀዋል ተብሏል። ኃላፊዎቹ የኢትዮጵያው ደቡብ ኦሞ ዞን አስተዳደርና ጸጥታ አካላት እንዲሁም የሁለቱ ጎሳዎች የአገር ሽማግሌዎችም ተሰብስበው ለችግሩ መፍትሄ እንዲፈልጉ ጥሪ ማድረጋቸው ተነግሯል። ሁለት የሸገር ኤፍኤም ሬዲዮ 102.1 ጋዜጠኞች ነሐሴ 28 ቀን 2017 ዓ.ም በወንጀል ተጠርጥረው መታሰራቸውን ሪፖርተር ዘግቧል። ጋዜጠኞቹ የታሰሩት ነሐሴ 23 ቀን ጣቢያው በጤና ባለሙያዎች ዙሪያ ካስተላለፈው አንድ ዘገባ ጋር በተያያዘ መሆኑን ከምንጮች መስማቱን ጠቅሶ ጋዜጣው አመልክቷል። በፌዴራል ፖሊስ ወንጀል ምርመራ መምሪያ ውስጥ የታሰሩት የጣቢያው ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው ናቸው ተብሏል። ሸገር ስለ ጋዜጠኞቹ እስር ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። ለዕለቱ የተዘጋጀው መረጃ ይህንን ይመስላል። እዚህ ላይ እንሰናበታችኋለን።